ጤና ይስጥልን ውድ የማገር መገናኛ ቤተሰቦች፣ አሁንም ዛሬ በየዕለቱ የሚቀርበው እኔም ፋኖ ነኝ የተሰኘው ልዩ ዝግጅታችንን ይዘን ቀርበናል። በዛሬው ዕለት በዴንቨር ኮሎራዶ የሚገኙ የአማራ ማህበር በኮሎራዶ እንግዶችን ይዤ ቀርቤያለሁ። ሁላችሁም አብራችሁን እንድትቆዩ ጋብዛለሁ። ጤና ይስጥልን ውድ እንግዶቻችን ከኮሎራዶ ሁለት እንግዶች አሉን፣ አቶ መዝገቡ አሳየና አቶ ካሳ ወረታው። እስኪ መጀመሪያ እድሉን ለእናንተ ልስጥ፣ ራሳችሁን ብታስተዋውቁን ከየትና ያላችሁን የስራ ኃላፊነት ጭምር ከእናንተ ብሰማ ደስ ይለኛል። ከአቶ መዝገቡ ልጀምር።
አመሰግናለሁ ጋሽ ጌታቸው። መዝገቡ አሳየ እባላለሁኝ። በኮሎራዶ አማራ ማህበር ውስጥ በስራ አስፈጻሚነት እሳተፋለሁኝ። እንግዲህ ሚዲያውን ስለ ጋበዛችን እናመሰግናለን።
አመሰግናለሁ አቶ መዝገቡ። አቶ ካሳ እስኪ ራስዎን ቢያስተዋውቁልኝ።
አመሰግናለሁ አቶ ጌታቸው። ካሳ ወረታው እባላለሁ። የኮሎራዶ አማራ ማህበር የስራ አስፈጻሚ እና የህዝብ ግንኙነት ኃላፊ ቦታ ሆኜ ላለፉት 2 ዓመት ስሰራ ቆይቻለሁ። ማገር ሚዲያ ስለጋበዛችሁን በዚህ አጋጣሚ ለማመስገን እወዳለሁ።
በጣም አመሰግናለሁ ሁለታችሁም እንግዲህ የማገር መገናኛ እንግዳ ሆናችሁ ስለመጣችሁ። በዛሬው ልዩ ዝግጅታችን የምንዳስሳቸው የተለያዩ ሀሳቦች ይኖራሉ። እንደምታውቁት በመላው ዓለም ሰሞኑን እኔም ፋኖ ነኝ የሚለው የአማራው ንቅናቄ በብዛት በልዩ ልዩ እንቅስቃሴ እየተቀጣጠለ ይገኛል። ይሄ ንቅናቄ እንግዲህ በተለያዩ የዝግጅት አይነቶች በየአካባቢው እየተስፋፋ ነው ያለው። ለዚህ ደግሞ ዋናዎቹ የዚህ እንቅስቃሴ አቀጣጣዮችም ጀማሪዎችም አካሄጆችም መሬት ላይ ያሉት በ grassroot ደረጃ ያሉት የአማራ ማህበራት ናቸው በሁሉም አካባቢ። እና ይህንን በሚመለከት እስኪ አንዳንድ ነገሮች እንነጋገርና ወደ ኮሎራዶ እንቅስቃሴ እንመጣለን። እስኪ እንደው አንድ አጠቃላይ ጥያቄ ልጠይቅ። እኔም ፋኖ ነኝ የሚለው እንቅስቃሴ እየተካሄደ ነው ያለው። በሀገራችን የፋኖ ሰራዊት በግንባር ከጠላት ጋር እየተዋደቀ እየተዋጋ ይገኛል። በውጭው ዓለም ያለው የአማራ ማህበረሰብ እኔም ፋኖ ነኝ ሲል እናው ምን ማለት ነው? ይሄንን ስንል ምን ማለታችን ነው? እስኪ ከዚህ ጥያቄ እንጀምር አቶ መዝገቡ።
እንግዲህ የውጭ ማህበረሰብ እንዳልከው በአገር ቤት ያለውን ፋኖ መሬት ላይ ያለው አለ። በውጭው ያለው ፋኖ ደግሞ እኔም ፋኖ ነኝ ሲል እንደ አማራ ማህበራትም በግለሰብም ሁሉም ሰው እኔም ፋኖ ነኝ ሲል በተለይ በውጭ ያለው ማህበረሰብ ፋኖነት እንግዲህ ግፍን አልቀበልም ማለት ነው። ጭቆናን አልቀበልም ነው። ስለዚህ በውጭ ያለውም ደግሞ ያንን ጭቆና ተቀባይነት የለውም። ከዚህ ጨቋኞች ስር የለንም። እኛ ከተጨቋኞች ወይም ግፍን ከሚያወግዙት ጎን ነን። ድምፅ ለሌላቸው ድምፅ እንሆናለን። የእነሱን ስቃይ ስቃያችን ነው ብሎ ከእነሱ ጎን መቆም አለብን ብሎ የሚንቀሳቀስ ወይም እንንቀሳቀሳለን ማለት ነው ብዬ ነው የምተረጉመው። ይሄንንም ትርጉሙም ያ ነው ብዬ ነው የማምነው። ስለዚህ የውጩ ማህበረሰብም እና የአማራ ማህበራትን ይህንን መሰረት አድርገው እየተንቀሳቀሱ ህዝባቸውን ለማገዝ ድምፅ ለሌለው ህዝብ ድምፅ ለመሆን መንቀሳቀስ ነው በውጭው ያለው ፋኖ እኔም ፋኖ ነኝ የሚለው ትርጓሜ የምገነዘበው እኔ በዚህ ደረጃ ነው።
አመሰግናለሁ። በጥሩ ሁኔታ ተነስቷል።
ወደ አቶ ካሳ ልሄድ። አቶ ካሳ፣ ይሄንን እስኪ እኔም ፋኖ ነኝ ብሎ የውጭ ማህበረሰብ ሲነሳ፣ የውጭ ማህበረሰብ ስል አሁን በአሜሪካ ብቻ አይደለም፣ ሰልፎቹን አይታችኋል። በጀርመን፣ በእስራኤል፣ በካናዳ እንዲሁም በአሜሪካ በተለያዩ አካባቢዎች እየተደረጉ ነው። በዚህ በፊታችን ቅዳሜና እሁድ እንግዲህ ሌሎች አካባቢዎችም አሉ። በአውስትራሊያ፣ ይቅርታ፣ በአውስትራሊያ የአሁኑ weekend ሳይሆን የሚቀጥለው ነው የሚሆነው። በስዊዘርላንድ፣ በጄኔቫ፣ ብቻ በተለያዩ አካባቢዎች እየተካሄደ ነው። ይሄንን ሀሳብ እኔም ፋኖ ነኝ ብሎ ይዞ እየወጣ የሚንቀሳቀሰው የአማራው ማህበረሰብ እንዴት ነው ሊገነዘበው የሚገባው? እንዴት ትገልጸዋለህ አቶ ካሳ?
አመሰግናለሁ አቶ ጌታቸው። በድጋሜ እንግዲህ አሁን እየተደረገ ያለው እኔም ፋኖ ነኝ የሚለው እንቅስቃሴ በሀገር ቤትም በውጭም መሰረቱ የአማራ ጭቆና ነው። እንግዲህ የአማራ ትግል፣ የአማራ እንቅስቃሴ ከጀመረበት ጀምሮ እንዲሁም በታሪክ በኢትዮጵያ ባለን ታሪክ እንዲሁም በአማራ ታሪክ ፋኖነት ምን እንደሆነ ትርጓሜው ይታወቃል። ፋኖነት ጭቆናን፣ በደልን፣ ሙስናን የሚቃወም፣ ያንን ያቀፈ፣ ያንን የተረዳ እንቅስቃሴ ነው ፋኖነት ማለት። እና ፋኖነት ብቻውን ተነጥሎ የሚቆም ሳይሆን አጠቃላይ ከአማራ ሕዝብ ጋር የተያያዘ ትርጓሜ ያለው ነው። ሁሉም አማራ ፋኖ ነው። ፋኖ የአማራ ልጆች ናቸው። የአማራ ልጆች ደግሞ አማራ ላይ የሚደርሰውን ማንኛውም ስርዓታዊ በደል እንዲሁም አማራን በማኒፌስቶ ጽፎ አማራን አጠፋለሁ፣ የአማራን ታሪክ አጠፋለሁ ብሎ የተነሳውን ማንኛውንም ኃይል የ TPLF ም ሆነ የሆነ ግን ያንን አንቀበልም፣ ያንን መመከት እና አማራን ከጥፋት መታደግ አለብን፣ አማራን ማደራጀት አለብን ብለው የአማራ ልጆች፣ ከአማራ የወጡ የአማራ ልጆች እንዲሁም የአማራ መገደል፣ የአማራ መሳደድ የተሰማቸው አማራ ያልሆኑ ማንኛውም ኢትዮጵያዊ፣ ከአማራ ማህበረሰብ ያልወጡም እንዲሁም በጋዜጠኝነትም በተለያዩ ሙያ ያሉ ኢትዮጵያኖችም ይህንን እንቅስቃሴ እያደረጉ ነው ያሉት በሀገር ቤት። ስለዚህ የውጭው አማራ ማህበረሰብ እኔም ፋኖ ነኝ ሲል በመጀመሪያ የውጭና የውስጥ የሚባል፣ በእኔ አረዳድ የውጭና የውስጥ የሚባል ትርጓሜ እንዲሰጠው አልፈልግም። ምክንያቱም ማንኛውም አማራ አማራ ላይ የሚደርሰውን ጭቆና ከሀገር ቤት በተሻለ ውጭ የሚኖረው የአማራ ማህበረሰብ መምራት እና ፖለቲካ እንቅስቃሴ ከዚህም በተሻለ ማድረግ ይገባው ነበር ብዬ አስባለሁ። አማራ እንግዲህ ባለፉት 40 50 ዓመታት የአማራ ማህበረሰብ ላይ አማራ በመሆኑ ብቻ፣ አገር ወዳድ በመሆኑ ብቻ፣ አገር በማቅናት ታሪክ በመጻፉ ሸር ማንነቱ እንዲጠፋ እየተደረገ ቆይቷል እና አሁንም እንግዲህ ያንን ያልተቀበሉ የአማራ ልጆች መሬት ላይ አማራን እናደራጃለን፣ አማራን ከጥፋት እንታደጋለን የሚሉ የአማራ ልጆችን፣ አማራን ፖለቲካ awareness እንፈጥራለን፣ እናደራጃለን ብለው የሚንቀሳቀሱትን መንግስት በተለያዩ መንገድ እየፈረጀ ለራሱ በሚመቸው መንገድ ስም እየሰጠ አማራውን ሕግ በማስከበር ሽፋን የአማራ ልጆችን፣ የነቁ የአማራ ልጆችን፣ የአማራ ፖለቲካ፣ የአማራን ውክልና፣ የአማራን የማንነት ጥያቄ፣ የግዛት ጥያቄ፣ የእኩልነት ጥያቄ የሚያነሱትን ማንኛውም የአማራ ልጆች እያሳደደ እየገደለ ነው ያለው። እና ይሄን ተረድቶ የውጩ ማህበረሰብ ደግሞ at least ከሀገር ቤት ውጭ የሆነው ማንኛውም አካል በነፃነት ሰላማዊ ሰልፍ የማድረግ፣ የመሰባሰብ፣ የመመካከር እንዲሁም ዲፕሎማሲ ሂደቶችን ለሚመለከተው ለዓለም ሕዝብ የማሳወቅ የተሻለ አማራጭ ስላለው ያንን ተረድቶ እኔም ፋኖ ነኝ የሚል እንቅስቃሴ እያደረገ መሆኑን ነው የምረዳው። ስለዚህ ግንዛቤያችን በዛ ልክ በዛ ደረጃ ሆኖ አሁን ከምናደርገው እንቅስቃሴ በተሻለ የአማራን ሁኔታ በትክክል በመረዳት አማራ ላይ እየተፈጸመ ያለውን ማንኛውንም ፖለቲካና ማህበረሰባዊ ቀውስ ተረድተን ሁሉም አማራ ይሄ የዘመነ ካሴ ጉዳይ ወይም የአርበኛ መሳፍንት ጉዳይ ወይም የመሬ ወዳጆ ጉዳይ ሳይሆን የማንኛውም አማራ ጉዳይ መሆኑን መረዳት መቻል አለብን። ፋኖ ለዘመነ ካሴ ብቻ ወይም ፋኖ ለመሳፍንት፣ ለአርበኛ መሳፍንት ብቻ የተሰጠ ጉዳይ ሳይሆን ዘመነ ላይ ሲዘመት ወይም አርበኛ መሳፍንት ላይ ሲዘመት አማራ ላይ ነው እየተዘመተ ያለ። የአማራን ጥያቄ ከሚያነሳ ግለሰብ ላይ ሲዘመት አማራ ላይ ነው እየተዘመተ ያለ እና ግንዛቤያችን እና አረዳዳችን ማንኛውም ዲያስፖራ፣ የአማራ ዲያስፖራ እንዲሁም የአማራን ትግል የኢትዮጵያ ትግል ነው ብለው የሚያምኑ ኢትዮጵያኖች መረዳትና ግንዛቤ መኖር ያለበት ብዬ የማምነው የአማራን የእኩልነት ጥያቄ የሚያነሱትን በተለያየ መንገድ እየፈረጁ ሲያሳድዱና ሲገሏቸው አረዳዳችን ግለሰቦች ላይ ወይ ቡድኖች ላይ አድርገን የራሳችን reservation ከዳር ከመቀመጥ ይልቅ የሚዘመተው የአማራን ጥያቄ የያዘ ግለሰብ ሲገደል አማራ እንደተገደለ አድርገን ተረድተን በዛ ልክ አሁን ከምናደርገው እንቅስቃሴ በተሻለ ለወደፊት ለምናደርጋቸው እንቅስቃሴ ሁሉም አማራ እንዲሁም የአማራን ትግል የሚደግፉ ኢትዮጵያኖች በጋራ ቁመን ከዚህም የተሻለ እንቅስቃሴ ማድረግ እንዳለብን እና አረዳዳችን እኔም ፋኖ ነኝ የሚለው አረዳድ የአማራ ጉዳይ የሁሉም አማራ ጉዳይ ስለሆነ የትም ሀገር እንኑር የትም ቦታ እንሂድ አማራነታችን ሊለቀን ወይም የአማራን ጭቆና ላናይ ላንሰማ አንችልም እና አንድ አማራ ላይ የሚፈጸመው በደል የሁላችን በደል ስለሆነ እኔም አማራ ነኝ እኔም ፋኖ ነኝ ማለት by default እኔም አማራ ነኝ ነው ብዬ ነው የምረዳው እና ሁላችንም በዛ ደረጃ ተረድተን እንቅስቃሴ እንድናደርግ ነው የምፈልገው። አመሰግናለሁ።
መልካም፣ ሰፋ ባለ ሁኔታ ገልጸህልናል። ፋኖ አማራ ነው፣ አማራ ፋኖ ነው። ይሄ ከህፃን እስከ አዋቂ ሁሉም ሊሳተፍበት የሚገባ ነው። ምክንያቱም ጥቃቱ ከህፃን እስከ አዋቂ ነው እየተደረገ ያለው። የ3 ዓመት ልጅ ለ6 ቀን ታግቷል በአባቱ በፋኖ ምክንያት፣ አባቱ ፋኖ ስለሆነ። የ13 ዓመት ልጅ እንደዚሁ ተገድሏል። ሽማግሌም ይሁን ሴቶች ሳይቀሩ ተገድለዋል። የአማራው ትግል ከህፃን እስከ አዋቂ ያሰባሰበ ትግል ነው። በዛ ላይ አሁን እንደተገለጸው ከዚህ በተሻለ በበለጠ የሚቀጥል ትግል ነው። አንድ ሰልፍ ወጥቶ የሚገባበት አይደለም፣ ወይም አንድ የጉባኤ ምክክር ተደርጎ የሚተኛበት አይደለም። የአማራው ትግል ከምን ጊዜውም ከመቼውም ጊዜ በበለጠ ሁኔታ እየተቀጣጠለና እያደገ መሄድ ያለበት ነው። ይሄ ትልቅ መልእክት ነው እንግዲህ የተላለፈው፣ ለሁላችንም ጠቃሚ ነው። ማሳደድ እስካልቆመ ድረስ አማራው ራሱን የመከላከል ተፈጥሯዊ መብት አለው፣ የተፈጥሮ መብት አለው። ትውልዱን ሁሉ የሚያድንበት ጊዜ ቢኖር አሁን ነው። በእርግጥ የውጭውና የውስጡ ባይባል በሚል ጠቅሶታል አቶ ካሳ። ይሄ የ location ጉዳይ ነው፣ የቦታን ጉዳይ የሚያመለክት እንጂ ልክ እሱ እንደገለጸው የአንድ አማራ መነካት የትም ቦታ እንሁን የትም የሁላችንም መነካት ነው። ይሄ ትልቅ መልእክት ነው። እስኪ ከዚሁ ጋር በተያያዘ እንግዲህ ይሄ ዓለም አቀፍ እንቅስቃሴ እየተካሄደ ነው። ሁላችንም እየተከታተልነው ነው። እርግጠኛ ነኝ በማገርም ላይ ትከታተሉታላችሁ። ዋና ዓላማው አሁን አንስታችሁታል፣ በእርግጥ ነካክታችሁታል። አጭር በሆነ መንገድ ግቡስ ምንድን ነው? አንስተነዋል፣ ያነሳነው ነው። እንዳው ግን ትኩረት እንዲሰጠው እንድናሰምርበት ስለምፈልግ ነው። አቶ መዝገቡ፣ የዚህ አይነት እንቅስቃሴ አሁን እኔም ፋኖ ነኝ የሚለው ዓላማው ምንድን ነው? ግቡስ ምን መሆን አለበት እንላለን?
እንግዲህ ጋሽ ጌታቸው በአንተም ወንድሜም ካሳ እንደጠቀሳችሁት ከላይ ፋኖነት ምን እንደሆነ ተብራርቷል። ዓላማው ግን እንግዲህ ቅድም ጭቆናን መከላከልና በደልን ማስወገድ ከሚለው በተጨማሪ ዓላማው እውነት ለመናገር በዚህ በጭቆና ብቻ ከዚያም ያለፈ ነው እና ዓላማው አማራን ከማንነት ከመጥፋት መታደግ ነው። ምክንያቱም አንተ እንደጠቀስከው የ13 ዓመት ልጅ ተገሏል። የ3 ዓመት ልጅ በአባቱ ምክንያት ይታሰራል። እናት በልጇ ምክንያት፣ አባት በልጁ ምክንያት ወይም ልጅ በአባቱ ምክንያት እየታሰረ እየተገደለ ያለበት ሁኔታ ስላለ ዋና ዓላማው ይህ እንቅስቃሴ አማራውን አንድ አድርጎ ወደ አንድ አምጥቶ በአንድነት በጋራ አንድ ድምፅ ሆነን ራሳችንን ከጥፋት መታደግ ነው። ስለዚህ ሁላችንም በየትኛውም ቦታ በየትኛውም አገር እንገኝ ለአማራ ድምፅ ሆነን እንደ አማራ አንድ ሆነን በአንድነት ተሰባስበን ከሚደርስብን የማንነት ተኮር ጥቃት ራሳችንን ማውጣት ብሎም የራሳችንን ማንነት ማስከበር ላይ ነው ዓላማው። ስለዚህ ከዋና ትኩረቱ በአንድነት ተሰባስበን ከጥቃት ራሳችንን መታደግ ነው። ለዚህም እንግዲህ እንቅስቃሴያችን በጥሩ ሁኔታ ይሄዳል ብዬ እጠብቃለሁኝ። ስኬት ወይም ከግባችንም እንደርሳለን ብዬ አስባለሁኝ። በዚህ መልኩ ነው የምረዳውም፣ አቅጣጫውም እሱ ነው ብዬ ነው የማምነው።
አመሰግናለሁ አቶ መዝገቡ። አቶ ካሳ ወደ አንተ ልምጣ። እንደዚሁ ባጭሩ ዓላማና ግቡ specific የታወቀ ነው። ቅድም እንዳልኩት ነካክተነዋል። እስኪ specific በሆነ ሁኔታ ወይም ደግሞ በተሰመረበት መንገድ ብታነሳልኝ።
እንግዲህ እኔም ፋኖ ነኝ እና የፋኖ ጥያቄ የአማራ ፖለቲካ ጥያቄ ነው። የአማራ እንቅስቃሴ ሲጀምር በማንነቱ ጭቆና እንዲሁም ግዛትና ርስቱን ተነጥቆ ስለነበረ በ27 ዓመት ትግል የምናስታውሰው ነው። በዛ የተነሳ ነው። አሁንም እኔ ፋኖ ነኝ እንቅስቃሴ መንግስት ፋኖን ማሳደድ የጀመረበት ምክንያት ምንድን ነው? አማራ ተደራጅቶ የእኩልነት ጥያቄ እንዳያነሳ፣ የማንነት እና የግዛት ጥያቄዎችን እንዳያስከብር፣ እንዲሁም የሀገር ባለቤትነቱን አስጠብቆ እንዳይቀጥል፣ ሌሎች በማንነታቸው የሚያገኙትን ማንኛውንም ጥቅምና ሁኔታ አማራው አሁንም በህወሓት ዘመን እንደነበረው ከዛም በከፋ መንገድ እንዲቀጥል የሚደረግ ዘመቻ ነው አማራ ላይ እየተደረገ ያለው። እና ዓላማው ምንድን ነው? እኔ በምረዳው እንትን ማንኛውም አማራ ትግል ሲያደርግ ወይም ፋኖ መሬት ላይ ያሉ የአማራ ልጆች ትግል ሲያደርጉ አማራን ከስርዓት፣ ከመንግስት ስርዓት፣ መንግስታዊ ከሆነ መዋቅር ጭቆናና በደል ነፃ ለመውጣት ነው። አሁን እያደረግን ያለነው ትግል የምረዳው እኔ አሁን መንግስት አሁን እያደረገ ያለውን ፋኖ ላይ፣ ግለሰቦች ላይ እያደረገ ያለውን አፈና እንዲያቆም ብቻም ሳይሆን አጠቃላይ በማኒፌስቶ ተጽፎ ወይም በህገ መንግስት አማራ ጨቋኝ ነው፣ አማራ መጤ ነው እየተባለ በአባቶቹ ርስትና በአባቶቹ አጥንትና ደም ላይ በተገነባች ሀገር ተሳዳጅና መጤ እየተባለ በሀገሩ ባይተዋር ሆኖ ያለበት ሁኔታ ነው ያለው። እና ዓላማችን ምንድን ነው? አማራን የሚከፈለውን ትግል እና መስዋዕትነት ተከፍሎ አማራ ከሁሉም ኢትዮጵያኖች ጋር እኩል የሚኖርበትን ሀገር መመስረት እና አማራ ከአማራ በወጡ ልጆች representation ኑሮት እኩል የሀገር ባለቤትነቱ ተረጋግጦ በርስቱና በሀገሩ ልጆቹ ታሪካቸውን የሚያስቀጥሉበት የፖለቲካ ምህዳር ለመፍጠር ነው ብዬ ነው የማስበው። እና ትግላችን በዛ ልክ የተቃኘ እንደሆነ እገነዘባለሁ። ስለዚህ አሁን የምናደርገው ትግል መንግስት አሁን እያደረገ ያለውን አፈናና ግድያ እንዲያቆም ብቻም ሳይሆን አጠቃላይ የስርዓት ለውጥ ለማምጣትና አማራውን እኩል በዛች ሀገር ውክልና እንዲኖረውና ተሳዳጅና መጤ እየተባለ በርስቱ የማንም ፖለቲከኛ ቁማር ማስፈጸሚያ መሆኑ እንዲቆም የምናደርገው ትግል ነው ብዬ ነው የማስበው። እንግዲህ ከብዙ ትንሹ በእኔ አረዳድ ይህን ይመስላል። አመሰግናለሁ።
አመሰግናለሁ አቶ ካሳ፣ በጥሩ ሁኔታ አስቀምጣችሁታል። ትግሉ ይቀጥላል። ያው ቅድም እንዳልነው የአማራ ትግል የሚቆም ትግል አይደለም። ምናልባት 4 ኪሎ ላይ ከደረሰ በኋላ የወደፊቱን ዓላማና ራዕይ ሊተልም ይችላል። እስኪ አሁን እንግዲህ ይህንን እስካሁን ያነሳነውን የትግል ሂደት በሚመለከት የኮሎራዶ አማራ ማህበር በየጊዜው ልዩ ልዩ እንቅስቃሴዎችን በማድረግ ይታወቃል። በአሁኑ ጊዜ እንደው በአካባቢው ከዚህ ጋር በተያያዘ መንገድ በኮሎራዶ ምን እየተደረገ ነው፣ ምን ሊደረግ ታስቧል ወደሚለው እንሂድና እስኪ አካባቢያዊ ሁኔታውን እንቃኝ። አቶ መዝገቡ።
እሺ፣ እንግዲህ በኮሎራዶ የአማራ ማህበር በኮሎራዶ በእርግጥ ቀደም ብሎ ከዚህ ቅድም የተለያዩ ፕሮግራሞችን አዘጋጅቶ ህዝባችንን ለማገልገል፣ አማራን ለማገልገል፣ ፋኖ ጎን ለመቆም ብዙ ጊዜ ፕሮግራሞችን ሲያዘጋጅ፣ ሰላማዊ ሰልፍ ሲወጣ፣ የተለያዩ የቤት ውስጥ ስብሰባዎችን እያደረገ ድምፅ ለመሆን ሲሞክር ቆይቷል። በአሁኑ ወቅትም ያንን ከዚህ ቅድም ስናደርግ የነበረውን ድጋፋችን እኔም ፋኖ ነኝ ወይም ሁሉም አማራ በአንድነት መቆም አለበት በሚል ፕሮግራም በሚቀጥለው እሁድ ማለትም በ June 12 ላይ ፕሮግራም አዘጋጅቶ፣ የቤት ውስጥ ፕሮግራም አዘጋጅቶ ሁሉም አማራ ቤታችን ውስጥ መቀመጥ የለብንም፣ ሁላችንም መጥተን በአንድነት ድምፃችንን ማሰማት፣ ከህዝባችን ጎን መቆም፣ in a sense ለራሳችን የምናደርገው ትግልም ለሌላ አካል አይደለም። እኔ እዚህ ውስጥ ስመጣ ወይም እዚህ ውስጥ ድምፅ መሆን አለብኝ ብዬ ስመጣ ቦታውና ጊዜው ስለፈቀደልኝ እዚህ ስላለው ብቻ ሳይሆን ያ ችግር የኔም ነው ብዬ እኔ ላይ ነው የሚደርሰው፣ እያንዳንዱ ጥቃት እኔ ላይ ነው የሚደርሰው በማለት ያንን ለማስቆም እንግዲህ የቤት ውስጥ ዝግጅት አድርገናል። ስለዚህ ሁሉም በ local ደረጃ ኮሎራዶ ላይ ያለ ማንኛውም አማራ እና አማራን የሚደግፍ፣ አማራ መዳን፣ አማራ ከጥቃት መውጣት የኢትዮጵያ ከጥቃት መውጣት ነው ብሎ የሚያምን ሁሉ መጥቶ ድጋፍ እንዲያደርግ፣ ድምፅ እንዲያደርግ June 12 ፕሮግራም አዘጋጅተን flyer እየበተንን ነው የምንገኘው። ስለዚህ ሁሉም እንዲመጣ ቅስቀሳ እያደረግን ነው፣ እየጋበዝንን ያለ ነው። በዚህ በተመሳሳይ ሁኔታ እንግዲህ በሌሎች አካባቢ ያሉ አማሮችም እና የአማራ ማህበራትም ተመሳሳይ አቋም ወስደው እየጋበዙ፣ ሰላማዊ ሰልፍ እያደረጉ፣ ጥቃትን እያወገዙ፣ በተለይ መንግስታዊ በሆነ ተቋማዊ በሆነ ጥቃት ስላለብን ያንን ለመከላከል ያንን ለመወጣት ጥሪ እየቀረበ ነው። እኛም በተመሳሳይ ሁኔታ ለአካባቢያችን አማራም እና ለአማራ ድጋፍ እንዲሁም ለኢትዮጵያ ወዳጆች እንዲሁም በሌሎች አካባቢ ያሉትም ይህን ተመሳሳይ እንዲያደርጉ፣ እስካሁን ያላደረጉም ይህንን እንቅስቃሴ እንዲቀላቀሉ ጥሪ እናቀርባለን። ይህንን ነው ማለት የምችለው።
አመሰግናለሁ አቶ መዝገቡ። አቶ ካሳ ወደ አንተ ልምጣ። ይሄንኑ ሀሳብ እና የሚደረገውን event ዝግጅት ነው ከነቦታው ጨምረህ ብትገልጽልን ለህዝቡ።
አመሰግናለሁ። እንግዲህ የኮሎራዶ አማራ ማህበር ባለፉት 2 ዓመታት በተለያዩ የሰብአዊ ቀውሶች አማራ ላይ ሲፈጸሙ በቆዩ የተለያዩ መፈናቀሎች እንዲሁም ጭፍጨፋ በተለያዩ በአጣዬ፣ በወለጋ፣ አጠቃላይ በኦሮሚያ ክልል እንዲሁም በተለያዩ በትግራይ አካባቢ፣ በሰሜኑ አካባቢ፣ በትግራይ ድንበሮች አካባቢ አማራ ላይ ሲፈጸም እንዲሁም በደቡብ አካባቢ ሲፈጸም በቆዩ አጠቃላይ ቀውሶች የአማራ ማህበር የተለያዩ የሰብአዊ ድጋፍ እንዲህ ፕሮግራሞችን እያዘጋጀ የተለያዩ የሰብአዊ ድጋፍ ሲያቀርብ የቆየ ማህበር መሆኑን ሁላችሁም የምታውቁት ነው። አሁንም የቀጠለው እንግዲህ ከጦርነቱ በኋላም ከጦርነቱ በፊትም ማህበሩ የነበረው ፕሮግራም አጠቃላይ አማራ ላይ በደረሰው በህወሓት ወረራ በደረሰው ጭፍጨፋ ሴቶች ላይ በደረሰው መደፈር፣ ህፃናት ላይ በደረሰው መጠነ ሰፊ ጉዳት የአማራ ማህበር ከዚህ በፊት ትልቅ ፕሮግራም አዘጋጅቶ ትልቅ የሰብአዊ ድጋፍ ማድረጋችን ይታወቃል። ከዛ በፊትም በመተከል፣ ከዛ በፊትም በኦሮሚያ በደረሰው አጠቃላይ ሰብአዊ ቀውስ የቻለውን ሁሉ ፕሮግራም እያዘጋጀ እርዳታ ሲያደርግ የቆየ ማህበር ነው። አሁን ዛሬ አሁን አማራ ላይ መንግስት እየወሰደ ያለው የሰብአዊ ቀውስና ሴቶች ላይ ሳይቀር ህፃናት ላይ ሳይቀር እያደረሰ ያለው የሰብአዊ ጥቃት አባቶቻችሁን አምጡ፣ ባሎቻችሁን አምጡ እየተባሉ ከአንድ ዓመት ከህወሓት ጦርነት በኋላ አሁንም እንደገና መንግስት አማራ ህፃናት ላይ፣ አማራ ሴቶች ላይ መሳሪያ እየደገነ ወንድምሽን አምጪ፣ ባልሽን አምጪ፣ አባትሽን አምጪ እየተባለ የ13 ዓመት የ4 ዓመት ህፃን ሳይቀር የ3 ዓመት ህፃን ሳይቀር እንደዚህ አይነት ወንጀል እየተፈጸመ ነው ያለው። እና እኛ በኮሎራዶ የምንኖር የአማራ ተወላጆች እንዲሁም አገር ወዳድ ኢትዮጵያኖች የአማራን ትግል፣ የአማራን ጭቆና፣ አማራ ላይ የሚደርሰውን ግፍና ሰቆቃ የሚረዱ ውድ ኢትዮጵያኖች በሚመጣው June 12፣ I think እሑድ ቀን ይመስለኛል፣ 4 ሰዓት የአዳራሽ ውይይት እናደርጋለን። ከፋኖ ጎን መሆናችንን፣ in fact ከፋኖ ጎን ሳይሆን እኛም ፋኖ ነን ብለን ድምፅ የምናሰማበት ቀን ይሆናል ብለን ነው የምናስበው። ማንኛውም ፋኖ ላይ፣ ማንኛውም አማራ ግለሰብ ላይ ወይም ቡድን ላይ የሚፈጸም ኢሰብአዊ ድርጊት አማራ በመሆኑ የአማራን ጥያቄ፣ የአማራን የእኩልነት ጥያቄ፣ የአማራን የግዛት ጥያቄ፣ የአማራን የፖለቲካ ጥያቄ ይዞ የሚንቀሳቀስ ማንኛውም ቡድን ይሁን በህጋዊ መንገድ እስከሆነ ድረስ ያንን ማድረግ አትችልም። አንተ አማራ ነህ፣ አማራ ከሆንክ ደግሞ ጨቋኝ ነህ። ስለዚህ አንተ የግዛት ጥያቄም፣ የማንነት ጥያቄም፣ የፖለቲካ ጥያቄም፣ የኢኮኖሚ ጥያቄም ልታነሳ አትችልም ተብሎ የሚወሰድ ኢሰብአዊ ድርጊት ስለሆነ ሌላ ምንም አይነት ወንጀል መንግስት ለመገልበጥ ወይም ከኢትዮጵያ ለመገንጠል ወይም ሌሎች እንደሚያደርጉት ትግል የሌላውን ግዛት በጉልበት ለመቀማት ወይም አማራው ሌሎች ኢትዮጵያኖችን መጨቆን አለበት ወይም መግዛት አለበት የሚል ጥያቄ ሳይሆን ስለ አማራ እኩልነት፣ አማራ ላይ የሚፈጸው በደል መቆም አለበት ብለው የሚንቀሳቀሱ የአማራ ተወላጆች፣ የአማራ የፖለቲካ ኃይሎች እንዲሁም ፋኖች እንዲሁም የሲቪክ ተቋማት ግለሰቦች የሚወሰድ የሰብአዊ ጥቃት ማለት እንችላለን። ያንን ለመቃወም ስለሆነ ሁላችንም ከዛ ጎን መሆናችን፣ ሁላችንም የዛ ተጠቂ መሆናችንን የምናሳይበት ቀን ስለሆነ በዛ ቀን ሁላችንም ተገኝተን እኔም ፋኖ ነኝ፣ እኔም አማራ ነኝ፣ የአማራ ጥቃት የኔም ጥቃት ነው፣ የፋኖ ጥቃት የኔም ጥቃት ነው፣ የማንኛውም የአማራ ግለሰብ ጥቃት የሁሉም የአማራ ህዝብ ጥቃት ነው። አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ ከወሰድን አንድ አማራ የአማራን ጥያቄ ስላነሳ ብቻ የሚገደል ከሆነ፣ የሚታሰር፣ በማን አለብኝነት የሚታሰር የሚፈታ፣ ህፃናት መጫቶች ሳይቀሩ ልጆቻቸውን ከቤት ህፃን ልጆቻቸውን ከቤት ጥለው በእስር ቤት የሚታጎሩ ከሆነ ይሄን አለመቃወም እኔ በምን ልገልጸው እንደምችል አላውቅም። ለዚህ ድምፅ አለመሆን፣ የዚህ ጥቃት የሁሉም ጥቃት አለመሆን እኔ በምን ቋንቋ ልገልጸው አልችልም። ስለዚህ ሀሳባችንና ዓላማችን እዛ ለሚፈጸመው የሰብአዊ ድርጊት ድምፅ ለመሆን ነው። ከጎናቸው መሆናችንን ለማሳየት የምናደርገው ፕሮግራም ስለሆነ እንግዲህ June 12 ከቀኑ 4 PM በዴንቨር አቆጣጠር ይካሄዳል ማለት ነው። ስለዚህ በዛ ቀን ሁሉም አማራ፣ በኮሎራዶ የሚኖረው አማራ እንዲሁም አገር ወዳድ ኢትዮጵያኖች የአማራን አማራ ላይ የሚፈጸመውን የሰብአዊ ድርጊት አገር ባዳነ፣ ለአገር ሂዶ በሞተ፣ ደሙን እና አጥንቱን በገበረ፣ ዛሬ አማራ ስለሆነ መሳሪያ ማትዝም መደራጀት አትችልም እየተባለ እየተሳደደ ህፃናት ሳይቀር abuse እየተደረጉ፣ ሴቶች ሳይቀር የመሳሪያ አፈሙዝ እየተደገነባቸው፣ ቀን መሽቶ ሌቱ እስከሚነጋ በጭንቀትና በሀዘን ላሉ አጠቃላይ ማህበረሰብ ድምፅ የምንሆንበት ቀን ስለሆነ ሁላችሁም በዛ ቀን ተገኝታችሁ፣ Address ኡ 14200 East Colfax Avenue ነው። አውሮራ 225 እና Colfax ላይ ይገኛል። ስለዚህ በዛ ሰዓት እና ቀን ተገኝታችሁ ሁላችሁም ለዚህ ሰብአዊ ድርጊት ድምፅ እንድትሆኑ ስል መልእክቴን ማስተላለፍ እወዳለሁ። አመሰግናለሁ አቶ ጌታቸው።
አመሰግናለሁ። እዚሁ ቴክኒክ ክፍላችን ፖስተሩን እንዳደረገልን ይቆያል። እዚህ ላይ እኔም ይሄንኑ ሀሳብ ጨምሬ መናገር እፈልጋለሁ። ተዋጊ የሆነው ጀግናው የአማራ ፋኖ፣ የአማራ ሕዝብ እየተሰደደ ነው ያለው። እያሳደደ መንግስት ሰላም ማስከበር፣ ሰላም ማስከበር በሚል መሸፈኛ ቃል የክልሉን መንግስት ጨምሮ፣ የብአዴን መንግስት ጨምሮ ዘመቻ አውጇል። ይሄን ጊዜ እንደ ሌላው ጊዜ የምናየው አይደለም። በተለይ ውድ የኮሎራዶ ነዋሪዎች፣ የአማራው ማህበረሰብ ከአሁን በፊት እንደዚህ አድርገናል፣ ይሄን ይሄን አድርገናል የሚል ቃል ሳይሆን አዲስ ዘመቻ በህዝባችን ላይ ተከፍቷል። በአዲስ ኃይልና በአዲስ ጉልበት ልንወጣ ልንንቀሳቀስ የሚገባን ጊዜ ነው አሁን። ስለዚህ እሁድ በ June 12፣ 14200 East Colfax Avenue፣ እንደተገለጸው I-225 እና Colfax አካባቢ ነው location ኑ፣ ቦታው። በዛ ቦታ 4 PM ላይ ሁላችንም እንድንገናኝ እጠይቃለሁ። እኔም እዛው ቦታ ስላለሁ ማለቴ ነው። ይሄንን በቀላል እንዳናየው፣ አዲስ ዘመቻ ነው። አዲስ ምክክር፣ አዲስ እርምጃ፣ አዲስ ድምፅ ያስፈልገናል። ማንኛውም የአማራ ማህበረሰብ አባል የሆነ፣ ማንኛውም እውነተኛ ኢትዮጵያዊ የሆነ በዚህ ጉባኤ ላይ እንዲገኝ በእኔም በኩል ይሄንን ጥሪ ኤኮ ማድረግ እፈልጋለሁ፣ መድገም እፈልጋለሁ። አንድ ታላቅ አርቲስት ይገኛል በዚህ ዝግጅት ላይ፣ የአማራ አርቲስት አማራነቱን የሚገልጽ፣ እንዳውም እሱም ራሱ የድምፅ መልእክት አስተላልፏል። የእሱንም የድምፅ መልእክት እንሰማውና ወደሚቀጥለው ጥያቄ እሄዳለሁ። ወደ ማጠቃለያ ሀሳብ እንሄዳለን ማለቴ ነው። ቴክኒክ ክፍላችን post ያደርግልናል ያንንም ጥሪ ሁላችንም አብረን እንድንከታተል ጠይቃለሁ። አርቲስት መሐሪ ደገፋው።
ሰላም የምወዳችሁና የማከብራችሁ በዴንቨር ኮሎራዶ የምትገኙ ወገኖቼ፣ መሐሪ ደገፋው ነኝ። በዴንቨር ኮሎራዶ የሚገኘው የአማራ ማህበር June 12 ታላቅ ፕሮግራም አዘጋጅቷልና ሁላችሁም ተገኝታችሁ በችግርና ስቃይ የሚገኙ ወገኖቻችን በጋራ ሆነን እንድንረዳ ስል ከወዲሁ በታላቅ አክብሮት እጋብዛለሁ። አመሰግናለሁ።
መልካም። እንግዲህ ይሄ ሁሉ ጥሪ ለኮሎራዶ የአማራ ማህበረሰብ የቀረበ ጥሪ ነው። የአማራ ማህበራት ስራ አስፈጻሚ ኮሚቴ አባሎች፣ አርቲስት መሐሪ ደገፋው ድምፁን ሰምተናል። ሁላችንም እሁድ June 12 4 PM ላይ 14200 East Colfax Avenue። ብዙ እና advertisement እንዳይመስልብኝ የጥሪው ጉዳይ አስፈላጊ ስለሆነ ነው። በአሁኑ ሰዓት ከተዋጊዎች ጎን የሚሳደዱ ብዙ ወገኖቻችን አሉ። የማህበረሰብ አንቂዎች፣ ጋዜጠኞች፣ የሚዲያ ሰዎች ሁሉ አፈና እየተደረገባቸው እየተወሰዱ ነው ያሉት። ይህንን ጉዳይ በአንድነት ተገኝተን ልንመካከር፣ እርምጃ ልንወስድ አስፈላጊ በሆነው መንገድ ይገባልና ሁላችንም እንድንገኝ ጥሪዬን አደርጋለሁ። እስኪ ወደ ማጠቃለያ ሀሳብ እንሂድና ይህንን እኔም ፋኖ ነኝ የሚለውን እንቅስቃሴ የምንገልጽበት መንገድ አንዱ አሁን እንደዚህ ተሰባስቦ መመካከር ነው። ሌሎችም መንገዶች ይኖራሉ። እነዛን መንገዶች ልትገልጹልኝ ትችላላችሁ። እንደዚህ እንደዚህ ብላችሁ አንድ ሁለት። እና በአማራው ላይ አፈናና የዘር ማጥፋት ዘመቻ፣ ግድያ ከህፃን እስከ አዋቂ የቀጠለ ሆኖ ይገኛል እና ይህንንም በተመለከተ ለመላው ኢትዮጵያዊ፣ በዓለም ዙሪያ ለሚገኝ፣ በኢትዮጵያ ምድር ለሚገኝ የምታስተላልፉት መልእክት ምን እንደሆነ ጨምራችሁ ብትገልጹልኝ ወደ እናንተ እመጣለሁ። አቶ መዝገቡ።
እሺ፣ በድጋሜ እንደው ከተፈቀደልኝ አንድ ወደኋላ አንተም የጠቀስካት ነበረች፣ መንግስት የሚላት ሰላም ለማምጣት ወይም ህግን ለማስከበር። በዚህ ምክንያት እንደው እሷንም ከተፈቀደልኝ የቻለ አንድ point ብናገር፣ በትክክል ነው አንተ እንዳልከው። በዚህ ምክንያት አንዳንድ ወንድሞቻችን የራሳቸውንም እውነት መስሏቸው በዚያ የሚታለሉ፣ ሰላም ማምጣት ወይም ህግ ማስከበር እንግዲህ ህግ በማንኛውም መመዘኛ በአባት ምትክ ልጅ ሲቀጣ እንደው እነሱ እንዳሉት quote እናደርግ፣ አሁን እነዚያ ህግ ያፈረሱ አሉ እያልኩ ሳይሆን እንደው በእነሱ እንኳ መመዘኛ ብንል በአባት ምትክ ልጅ የሚቀጣበት ህግ ኢትዮጵያ ውስጥ አይቼ አላቅም። እንግዲህ አለ የሚሉ ከሆነ ያሳዩን። ስለዚህ በአንዱ ሰው ሌላኛው እየተተካ የሚገደልበት፣ የሚታሰርበት፣ የሚታገትበት ምክንያት ይህ ህግ ማስከበር አይደለም የሚል መልእክት ማስተላለፍ እፈልጋለሁ። እንደዚህ አይነት ህግም የለም እና እባካችሁ please መጀመሪያ ከዚህ አይነት አስተሳሰብ፣ ከዚህ አይነት አመለካከት ራሳቸውን እንዲመረምሩ እያስተላለፍኩኝ ወደ አንተ ወደ ጠየቅከው ጥያቄ ሲሄድ ግን ሁሉም አማራ በያለበት በሰላማዊ ሰልፍም በመመካከርም በየምንኖርበት በተለይ አሁን በሰሜን አሜሪካ ሴናተሮች እና የተወካዮች የህዝብ ተወካዮችን በማናገር፣ ደብዳቤ በመላክ፣ በተለያየ መንገድ ሚዲያ ላይ በመውጣት እንደዚህ የግንዛቤ እንዲጨብጥ ህዝቡን በማነቃቃት ብቻ ባገኘነው አጋጣሚ ባገኘነው የድምፅ የመሆን አጋጣሚ ሁሉ እየተጠቀምን ከወገናችን ወይም ከራሳችን ጎን ቆመን ህዝባችንን ማንቃት፣ ህዝባችንን ማታገል መቀጠል አለብን። ሁሉም ሰው ይህንን ግንዛቤ ወስዶ ሁሉም አማራ ይመለከተኛል ብሎ እንዲንቀሳቀስ ጥሪ አቀርባለሁኝ። ይሄ ነው ማለት የምችለው።
አመሰግናለሁ አቶ መዝገቡ። አቶ ካሳ፣ ይሄንኑ ጥያቄ ወደ አንተ አመጣለሁ።
እሺ፣ አመሰግናለሁ አቶ ጌታቸው። እንግዲህ ቅድም እንደተባለው አርቲስት መሀሪ ደገፋው በፕሮግራማችን ላይ ይገኛል። ሁላችሁም ተገኝታችሁ እንግዲህ የፕሮግራማችን ተካፋይ እንዲሁም ለአማራው ድምፅ እንድትሆኑ በዚሁ አጋጣሚ ጥሪ እንደገና ማስተላለፍ ፈልጋለሁ። ስለዚህ አሁን ወደ ጠየቀው ጥያቄ ሲሄድ እንግዲህ እየተደረገ ያለው አጠቃላይ የአማራው ትግል፣ የአማራው እንቅስቃሴ እንዴት እንረዳዋለን፣ እንዴት ሌሎቹ ይረዱታል የሚለውን ነው። እንግዲህ ምን ማድረግስ አለበት አጠቃላይ የሚባለው ነው። እንግዲህ አሁን የአማራን እንቅስቃሴ መጀመሪያ ሌሎች ኢትዮጵያኖች የአማራን ትግል እንዲረዱት ለማድረግ፣ አማራ ላይ እየተፈጸመ ያለውን በትክክል እንዲረዱት፣ እንዲያውቁት እና ከጎናችን እንዲቆሙ፣ ሁሉም አማራ አማራ ላይ የሚደርሰውን በደል ባለፉት 30 ዓመታት አሁንም የቀጠለው ስርዓት አማራ ላይ የፈጸመውን፣ እየፈጸመ ያለውን እና ለወደፊት ሊፈጽሙት ያሰቡትን ነገር በትክክል በመረዳት ለዛ የሚመጥን ትግል አደረጃጀት መፍጠር መቻል አለበት። ያን እንዲፈጠር ደግሞ እያንዳንዱ የአማራ ትግል የግለሰቦች ወይም የተወሰኑ አካላቶች ሳይሆን ሁሉም አማራ የሚሳተፍበት እና participate የሚያደርግበት መሆን አለበት ብዬ አስባለሁ። ስለዚህ አማራው ተደራጅቶ ከቆመ ሌሎች ኢትዮጵያኖች የአማራውን ትግል የማይቀላቀሉበት፣ በእኔ እምነት የአማራ ትግል በታሪክም እንደምናውቀው አሁንም እንደምናየው የአማራ ትግል ከኢትዮጵያዊነት ያፈነገጠ ወይም ከኢትዮጵያዊነት የወጣ ትግል አማራ አድርጎ አያውቅም። አሁንም ወደፊትም ያደርጋል የሚል እምነት የለንም። ስለዚህ የአማራ ትግል በኢትዮጵያዊነት የታቀፈ፣ ኢትዮጵያ መቀጠል አለባት፣ ኢትዮጵያኖች በእኩልነት መኖር አለባቸው። ማንም ጨቋኝና ተጨቋኝ፣ ማንም መጤና ነባር የሚባል ትርክት መቆም መቻል አለበት። ሁሉም ኢትዮጵያን በዛች ሀገር እኩል ባለቤት ሆኖ ስርዓት ገንብቶ መቀጠል መቻል አለበት። ሁሉም የሁሉም ተጠቃሚነት መረጋገጥ መቻል አለበት የሚል ትግል ስለሆነ መጀመሪያ ይሄን ለማረጋገጥ አማራው አሁን በሚመጥን መልኩ፣ እንግዲህ በብሔር መደራጀት የራሱ የሆነ ትርጓሜ ሊሰጠው ይችላል። ምሁራን እንደሚናገሩት ወይም ሌሎች ኢትዮጵያዊ ነን ብለው፣ ኢትዮጵያዊ ብቻ ነኝ እኔ ሰው ወይም ሰው ነኝ ብለው የሚያስቡ፣ በብሔር መደራጀትን የማይቀበሉ፣ accept የማያደርጉ ግለሰቦች እና ምሁሮች እንዲሁም የማህበር አንቂዎች መረዳት መቻል ያለባቸው ምንድን ነው? የአማራ ማህበረሰብ ሁኔታዎችን የሚመጥን፣ አሁንን የሚመጥን ትግል ማድረግ መቻል አለበት። ሌሎች ኢትዮጵያኖች የወደዱትን ትግል፣ ሌሎች ኢትዮጵያኖች ተደራጅተው ያስጠበቁትን መብትና ጥቅም አማራው ተደራጅቶ፣ አማራውም እንደነሱ ተደራጅቶ የራሱን መብትና የልጆችን እኩልነት በዛች ሀገር ላይ እኩል ተጠቃሚነት ማረጋገጥ መቻል አለበት። ስለዚህ ከዛ አኳያ ሁሉም አማራ መጀመሪያ በአማራነት መደራጀትን መቀበል መቻል አለበት። የምንሰባሰበው፣ ሰላማዊ ሰልፍ የምንወጣው አማራ ላይ ጥቃት ሲፈጸም፣ ግድያ ሲፈጸም ወይም መፈናቀል ሲፈጸም ሳይሆን የአማራን የፖለቲካ ቀውስ ተረድቶ፣ የማህበረሰባዊን የኢኮኖሚ ቀውስ ተፈጽሞ፣ በተለይ ደግሞ አሁን ህወሓት በፈጸመው አጠቃላይ ወረራና ውድመት ያንን በመረዳት፣ ያንን rebuild በማድረግ ደረጃ የአማራን ፖለቲካና እንቅስቃሴ በመረዳት በመጀመሪያ ሁሉም አማራ ከምሁር እስከ ህፃን በአማራ አደረጃጀት ላይ participate እና የራሱን አስተዋጽኦ ማድረግ አለበት ብዬ አስባለሁ። ምናልባት እያንዳንዱ ሁሉም ሁላችንም የተለያየ የፖለቲካ background ሊኖረን ይችላል። የሲቪክ እንቅስቃሴ ሊኖረን ይችላል። የተለያየ አመለካከት ሊኖረን ይችላል። ግን after all ምንድን ነው፣ ሁላችንም ከህዝብ ጥቅምና ከህዝብ ፍላጎት የወጣን አይደለንም። የፈለግነውን ያክል በራሳችን መንገድ ብንሄድ ከአንድ ላይ እስካልቆምን ድረስ የምናስጠብቀው ኢኮኖሚም የምናስጠብቀው የህዝብ መብትም ስለሌለ ሁሉም አማራ በዚህ ሰዓት፣ በተለይ ደግሞ በዚህ ሰዓት በአንድ ላይ በመቆም ለአማራ ትግል የራሱን አስተዋጽኦ ማድረግ አለበት። የአማራ ትግል ለአማራ ትግል በሚያደርገው አስተዋጽኦ አገሩን እየረዳ መሆኑን በትክክል መገንዘብ መቻል አለበት። ያንን ለማስረዳት፣ ለሌሎች ኢትዮጵያኖች ያንን እንዲረዱት ለማድረግ መጀመሪያ አማራው ከዚህም በተሻለ መደራጀት መቻል አለበት። ከዚህም በተሻለ መደራጀት መቻል አለበት። የውጭ አማራ፣ ውጭ የሚኖረው አማራ ቁጥሩ ብዙ እንደሆነ ይታወቃል። ለረጅም ጊዜ በኢትዮጵያዊነት ትግል ሲያደርግ የቆየ ነው። በተለያዩ የፖለቲካ ድርጅቶች ትግል ሲያደርግ የቆየ ነው። መሰባሰብ የሚያደርገውን ጥረት ከዚህም በተሻለ በማጎልበት እና በማደራጀት ለአማራ ትግል የራሱን አስተዋጽኦ እንዲያደርግ ነው ጥሪ የማቀርበው። ይሄ ለትንሾች ለግለሰቦች የሚተው ጉዳይ አይደለም። ለከሌ ተብሎ የሚተው ጉዳይ አይደለም። ከአዋቂ ከህፃን፣ ከምሁር እስከ ህፃን የራሱን አስተዋጽኦ እኔ በምችለው፣ ለምሳሌ ካሳ ምን ሊያደርግ ይችላል? የሚችለውን እንደ አማራ ለአማራ ትግል በገብተን መስራት መቻል አለብን፣ ማስተባበር መቻል አለብን። ከዛ አኳያ እኛ በምናደርገው ትግል ሌሎች ኢትዮጵያኖች እንደሚረዱን፣ ሁሉም ከኛ ጎን እንደሚቆሙ በመገንዘብ የአማራ ትግል የኢትዮጵያ ትግል መሆኑን በማስረዳት ከዚህም የተሻለ እንቅስቃሴ ማድረግ አለብን። ስለዚህ እኔ ጥሪ የማስተላልፈው ለሁሉም አማራ በምንኖርበት state፣ በምንኖርበት ከተማ የተለያዩ event ኦች ሲዘጋጁ እንዲሁም የተለያዩ የሰብአዊ እርዳታ አማራ ራሱን ችሎ አሁን የአማራ Emergency Fund ሲያደርገው እንደቆየው አሁንም እያደረገ እንዳለው አማራ እንደ አማራ ተደራጅቶ የራሱን የሰብአዊ ቀውስም የራሱን ልማትም የተለያዩ ስራዎችን በራሱ ማድረግ እንደሚችል በማሳየት ላይ የሚገኘው የአማራ Emergency Fund ያንን በማጎልበት በምንኖርበት ከተማ፣ በምንኖርበት state፣ በማንኛውም የአማራ ዝግጅት ላይ በመገኘት የራሳችሁን አስተዋጽኦ ማድረግ ትችላላችሁ፣ ገብታችሁ መስራት ትችላላችሁ። ስለዚህ እኔ በቃ ነው የምለው። እስኪ በቃ እስካሁን በተለያየ መንገድ ቆመን አንድ እግራችን ከዛ አንድ እግራችን ከዚህ ሁነን የምናደርገው ትግል እንደሌለ ተረድተን ወጥ የሆነ ትግል እንድናደርግ፣ ሌሎች ኢትዮጵያኖችም እኛ የምናደርገውን ትግል እንዲረዱት፣ እኛ ከዚህም የተሻለ ትግል አድርገን ማሳየት አለብን ብዬ ነው የማስበው። ስለዚህ መጀመሪያ እኔ ለአማራው፣ አጠቃላይ ለአማራ ማህበረሰቡ የማቀርበው የተለያየ አመለካከት፣ የተለያየ background ቢኖረንም ያንን ግን አሁን ተሸክመን የምንሄድበት ጊዜ ላይ አይደለንም እና ሁላችንም ያንን ወደ ጎን በመተው ለአማራና ለኢትዮጵያ ራሳችን አስተዋጽኦ ለማድረግ እና እዚህ የመከራ ታሪክ ለመሻገር፣ አማራው እዚህ የመከራ ታሪክ እንዲወጣ፣ እዚህን የመከራ ጊዜ እንዲወጣ የራሳችን አስተዋጽኦ እንድናደርግ እንግዲህ በአማራ ማህበረሰብ ስም ጥሪ ለማቀርበው አመሰግናለሁ።
አመሰግናለሁ በጣም አቶ መዝገቡና አቶ ካሳ፣ ጥሩ በሆነ ሁኔታ ገልጻችሁታል። ጥሪው ለመላው ዓለም የተደረገ ጥሪ ነው። እያንዳንዳቸው የተለያዩ ማህበራት በእንቅስቃሴ ላይ ያሉትም ይህንን ጥሪ እየደጋገሙት ነው። አስፈላጊ ነው። መቼም መቆም የሌለበት ነው። የአማራ ማህበር በኮሎራዶ ቅድም እንደተገለጸውም ገና ከመጀመሪያው ከመተከል ጀምሮ ፈጥኖ በመድረስ ባጣዬም በተለያዩ አካባቢዎችም የሚደረገውን ሰብአዊ ድጋፍ በአማራ Emergency Fund ም ውስጥ እንደዚሁ እዚህ በኮሎራዶ የተሰበሰበን ገንዘብ ገቢ በማድረግ በዛም በመሳተፍ ከዛም በኋላ ደግሞ የተለያዩ ከፍ ያሉ የገንዘብ ስብሰባን በማድረግ ህዝቡን ሲረዳ ቆይቷል፣ ሲያግዝ ቆይቷል። ይቅርታ፣ ሲረዳ የምትለዋን ቃል ሰርዙልኝ። ሲያግዝ፣ ድጋፍ ሲያደርግ፣ ይሄ የቤተሰብ መደጋገፍ ነው ለአማራው የሚደረገው ነገር ሁሉና በዚህ ተወስኖ የሚቀር አይደለም፣ ግዴታው ነው። ይሄ ግዴታ ነው፣ የማንኛውም አማራ ግዴታ ነው። ይህንን ግዴታችንን አሁንም ከመወጣት ማቆም የለብንም ብዬ አምናለሁ። በአማራ Emergency Fund እንቅስቃሴ ቅድም አቶ ካሳ ሲገልጸው ነበር። የተደፈሩ እናቶቻችንን በሕክምና AAF እንግዲህ የብዙ ማህበራት ተሰባስበው በሰበሰቡት ገንዘብ በሕክምና፣ በአካል ሕክምና፣ በስነ ልቦና ሕክምና፣ በኢኮኖሚ ድጋፍ ሲያደርግ ቆይቷል። በቅርቡ ኢትዮጵያ ቆይቼ ነው የመጣሁት። የኔን ሪፖርት ቀስ ብዬ አቀርበዋለሁ። በዛሬው ዕለት እዚህ ውስጥ የማስገባው አይደለም። ነገር ግን እያንዳንዱ አማራ፣ እያንዳንዱ ኢትዮጵያዊ ለዚህ ድጋፍ ያደረገ አንድም ሳንቲም እንዳልባከነች ከመረጃ ጋር የምናቀርበው ነው። ደስ የሚሰኝበት ውጤቶች አይተናል። ብዙ ራሳቸውን ችለው የተቋቋሙ ልጆች፣ እናቶች ይህንን ሁሉ ስናይ ቆይተናል እና ይህንን ወደፊት እናቀርበዋለን። እኔም ፋኖ ነኝ በሚለው ዓለም አቀፍ እንቅስቃሴ ኮሎራዶ June 12 የሚያደርገው ነገር አለ። የኦክላሆማን አቅርበናል። June 11 አለ። በስዊዘርላንድ ያለውን እናቀርባለን። በጀርመን የነበረውን እንቅስቃሴ እናቀርባለን። በአውስትራሊያ ያለውን ዝግጅት እንዲሁ እናቀርባለን። ውድ የማገር ቤተሰቦች፣ ይህን ጉዳይ በየዕለቱ እንድትከታተሉ አጥብቄ ጠይቃለሁ። ኮሎራዶ ከስራ አስፈጻሚዎቹ ጀምሮ ይህንን ጠይቃለሁ። Subscribe እናድርግ፣ ማገርን share እናድርግ። ማገር የኛው ድምፅ ነው፣ የማንም አይደለም፣ የማንም አይደለም፣ የኛው ነው። ማህበራት ሁሉ የሚጠቀሙበት፣ አማራው በሙሉ የሚጠቀምበት ነው። VOA እለዋለሁ እኔ አንዳንዴ፣ Voice of Amhara ነው፣ Voice of America አይደለም፣ Voice of Amhara። እና ይሄንንም በማድረግ መልእክቶቻችን እንደዚህ ለህዝቡ ሁሉ እንዲደርሱ እንድናደርግ ጠይቃለሁ። ውድ እንግዶቻችን አቶ መዝገቡ አሳዬ ከአማራ ማህበር ኮሎራዶ የስራ አስፈጻሚ ኮሚቴ አባል፣ አቶ ካሳ ወረታውም እንዲሁ ከአማራ ማህበር ኮሎራዶ የስራ አስፈጻሚ ኮሚቴ አባል፣ ጥሪያችንን አክብራችሁ ተገኝታችሁ ይህን መልእክት ስላስተላልፋችሁ ከልብ አመሰግናለሁ። መልካም ቆይታ።
መልካም ደህና።